ወገኖቼ፣ በዓለም ላይ ያላችሁ ሁሉ ኢየሱስ ፍቅር ነው። ጌታ ኢየሱስን ያላገኛችሁ ሰዎች፣ በዓለም ላይ ያላችሁ፣ በሌላ የሕይወት ስርዓት ያላችሁ፣ የእኛን ድካም አትዩ፣ የእኛን መራራነት አትዩ። ኢየሱስ ብቻውን፣ እሱን ነጥላችሁ ትዩ። እሱ ፍቅር ነው። እሱ ሰላም ነው። እሱ ረፍት ነው። እሱ እንደኛ ገዳይ አይደለም። እሱ እንደኛ ዘረኛ አይደለም። እሱ እንደኛ አሳዳጅ አይደለም። እሱ እንደኛ በገንዘብ ፍቅር የሰከረ አይደለም። ኢየሱስ ፍቅር ነው። ኢየሱስ ፍቅር ነው። ፍቅር ነው ኢየሱስ። ይኸውላችሁ ሲጠራኝ የወርቅ ዙፋን ላይ ተቀምጦ አይደለም የጠራኝ። የሆነ የጦር ጀነራል መስሎ አይደለም የጠራኝ። መስቀል ላይ እንደ ቆሰለ ምንድን ነው የሰቀሉት? ይሄ በስዕል የተገለጠልን ውሸት ነው፣ ውሸት ነው፣ ውሸት ነው። ምንድን ነው የሰቀሉት እላለሁ። አይሁድ ምንድን ነው የሰቀሉት? በድብደባ አይኑ ጠፍቷል። በጠፋው አይኑ እንደተሰቀለ እኔን ያየኛል። በራእይ ነው ማየው። ይሄን ያየኛል። ዝም ብሎ ያየኛል፣ ያየኛል። አይናገርም እና ወደ እኔም አይልም። ዝም ብሎ ነው የሚያየኝ። ያየኛል እሱ። እና ይሄ የሆነው የዛሬ 7 ዓመት ነው። ልክ 7 ዓመቱ ነው። 7 ዓመት ነው። ረጅም ሰዓት ነው። ራእዩ የትላንትና ማታ ያህል ነው ትዝ የሚለኝ። በፍጹም ከአእምሮ ውስጥ አይጠፋ። እኔ በዛው ቀጥል የሚለኝ መስሎኝ ነበረ። ይሄን ካየው በኋላ በዛው ቀጠልኩ። ወጥቼ አውስትራሊያ ሄድኩ ለአገልግሎት። ወጥቼ እዚህም ኢትዮጵያ ውስጥ አንዳንድ ቦታዎች ላይ ሄድኩኝ። ግን ያን ነገር አይቻለሁ። ከዛ በኋላ እንደ ድሮ መሆን አቃተኝ። እንደ ድሮ normal ሆኖ መስበክ፣ 1 ሰዓት 2 ሰዓት ለመስበክ አቃተኝ። ገና አፌን ስከፍት የሚመጣው ያ ችንካር ነው፣ የሚመጣው ያ ብርሃን ነው። ማንም አውርቶ እኔን ሊቀይረኝ ያልቻለውን፣ ማንም ሰብኮ እኔን ሊቀይረኝ ያልቻለው፣ እንደ በግ ዝም ብሎ የቀየረኝ እሱ ብቻ ነው፣ ክርስቶስ።
ከዛሬ 8 ዓመት በፊት እኔን ሙሉ በሙሉ ወደ ለወጠው ሶስተኛው ራእይ ልውሰዳችሁና በቤቴ ውስጥ እታች ጸልዬ እንደተቀመጥኩኝ እንዲህ አይነት የራእይ ልምምድ አልነበረኝም ከዛ በፊት። ጸሎት አድርሼ ነው። ከላይ ሰዎች አሉ፣ እንግዶች አሉ። እኔ ክፍል ውስጥ ተቀምጫለሁ እና በጣም በጣም በብዙ ሐሳብ ውስጥ፣ በብዙ ሐዘን ውስጥ የነበርኩበት ጊዜ ነው። ያን ጊዜ አይኖቼ ድንገት ተከፈቱ። እንደሱ አይነት ልምምድ አልነበረኝም። ይሄ ፊት ለፊት ነገሮችን ማየት ለመጀመሪያ ጊዜ ነው እና በጣም ትልቅ ዙፋን፣ ኢየሱስ በዙፋኑ ላይ ተቀምጦ፣ በጣም ነጭ ዙፋን፣ በጣም ትልቅ፣ በቃላት ሊገለጥ የማይችል ትልቅ ዙፋን ነው። እጆቹን በዙፋኑ እጀታ ላይ አድርጓቸዋል። ጠባሳዎቹን አይ ነበር። የእጆቹን ችንካር ምልክቶቹን አይ ነበር። ፊቱን ማየት አይቻልም፣ በጸዳል የተሞላ ነው። በዛው ቅጽበት ሃሌሉያ። ክብር ይሁንልህ ጌታ። እኛን መለወጥ ማንም አይችልም። ይገርማችኋል፣ እኛን መለወጥ ከባድ ነው። ሃይማኖተኛን ሰው መቀየር ከባድ ነው። የተለየ ነገር ያስፈልጋል እኛን ለመለወጥ። ሰው ቢልክ ስለማልሰማ ከጓደኞቼ ይልቅ በጣም አደገኛ አቋም የነበረኝ እኔ ነኝ። ይገርማችኋል። ሌሎቹን በሌላ አይን ሲመለከቷቸው አይ እሱ እኮ ይባል ነበረ፣ እሱ እኮ አይለወጥም ሲባል ነበር።
ሰው ቢልክ ስለማልለወጥ ራሱ መጣ። ራሱ። ሃሌሉያ። ጌታዬ ስምህ ይባረክ። አለኝታዬ ስምህ ይባረክ። ጌታዬ ኢየሱስ ስምህ ይባረክ። አመሰግንሃለሁ፣ እወድሃለሁ። ስምህ ከፍ ይበል። ሃሌሉያ። በዛው ቅጽበት በጣም በጣም የልጅነት መልኬ ይታየኛል። በጣም ሕፃን ሆኜ ያለ የኔ ተክለ ቁመና ከዙፋኑ በቀኝ በኩል እንደ መድረክ ነገር አለ። የኔ ትንሽነት የሱ ትልቅነት በምንም ቃል ልገልጽላችሁ አልችልም። በጣም ትንሽ ነኝ። ትልቅ ነው ዙፋኑ እና እጁን ያነሳዋል። እጁን ከእጀታው ላይ ሲያነሳው የሰማይ ያክል ነው የእጁ ትልቅነት፣ በጣም ግዙፍ ነው። ወደ እኔ ጭንቅላት ሲያስጠጋው እጁ እያነሰ እያነሰ ይመጣና እላይ ላይ ያርፋል ማለት። የመጀመሪያው መንፈስ ቅዱስን በህይወቴ feel ያደረግኩባት ቀን እሳት እንደ እሳት ሰውነቴ ሲነድ ይሰማኛል። ያቺ ቅጽበት፣ ሃሌሉያ። የለንም፣ ልምምዱ የለንም። ከዛ በፊት የመንፈስ ቅዱስ ሙላት የለም፣ እንዲህ አይነት ነገር የለም። Information is not revelation ይላሉ ነጮቹ። መረጃ ወይም ደግሞ እኛ ያግበሰበስነው እውቀት መገለጥ ሊሆን አይችልም። መገለጥ ከማን ነው የሚሰጠው? ከጌታ ነው የሚሰጠው፣ ከመንፈስ ቅዱስ ነው የሚሰጠው። ያቺ ቅጽበት የኔን ህይወት 360 ዲግሪ ቀየረች። እኔ ኢየሱስ ጌታ ነው በል ተቀበል ተብዬ ተነግሮኝ አይደለም። ይሄው በእግዚአብሔር ፊት ነው የምነግራችሁ። ራሱ ክርስቶስ ነው ቤቴ የመጣው። እስቲ ለዚህ ጌታ ክብር ስጡ። ሃሌሉያ።